ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ አቶ ንጉሱ ጥላሁን በኮሮና ቫይረስ ወረርሽኝ ወቅታዊ ሁኔታና አስቸኳይ ጊዜ አዋጁ ላይ በሰጡት መግለጫ፣ ቫይረሱ በሀገሪቱ ከተከሰተ ወዲህ በሚኒስትሮች ምክር ቤት የቫይረሱን ወረርሽኝ ለመከላከል መረጃ በማደራጀት የተለያዩ ውሳኔዎች መወሰናቸውን ጠቁመዋል። ይሁን እንጂ ውሳኔዎችን ተግባራዊ ለማድረግ በህብረተሰቡ ዘንድ ውስንነቶች የሚስተዋል በመሆኑ የሚኒስትሮች ምክር ቤት ይህንኑ በመገምገም የአስቸኳይ ጊዜ አዋጅ ማውጣት አስፈላጊ ሆኖ መገኘቱን ገልጸዋል።
የሚኒስትሮች ምክር ቤት ይሄንን ግምገማ ከግምት ውስጥ በማስገባት አሁን ያለንበትን ሁኔታ እና የወደፊት ስጋትንም ከግምት ውስጥ በማስገባትና በመገምገም ቀደም ሲል የተወሰኑ ውሳኔዎች የበለጠ ጉልበት እንዲያገኙ፣ ተፈጻሚ እንዲሆኑ፣ እንዲጠነክሩ፣ መሬት እንዲነኩ የሚያግዝ፣ የተፈጻሚነታቸውን ደረጃም የሚያጎላ አዋጅ ማውጣት አስፈላጊ ሆኖ በማግኘቱ በትናንትናው ዕለት አዋጅ እንዲወጣ ወስኗል።
ውሳኔውን መሰረት በማድረግ ከህብረተሰቡ የሚነሱ የግልጽነት ጥያቄዎች፣ የአዋጁ አስገዳጅነት፣ የተከለከሉ ጉዳዮችና ቅጣቶች መነሳታቸውን ገልጾ አዋጁ ግዴታዎችና ክልከላዎች ላይ ትኩረት የሚያደርጉ ደንቦችን ለማዘጋጀት የሚረዳ ማዕቀፍና እንደ ሁኔታዎች ተለዋዋጭነትንና ተመጣጣኝነትን ከግምት ያስገባ መሆኑን ተናግረዋል።
አዋጁ ይሄንን አዋጅ የግድ ያለው ሁኔታ ምንድን ነው ብለን ስንወስድ ሁላችን ልንገነዘብ እንደምንችለው የቫይረሱ ባህሪ፣ የስርጭቱ ሁኔታ፣ የችግሩ ስፋትና ጥልቀት አዲስ በመሆኑ ምክንያት ልምድ የተገኘበት ባለመሆኑ ሁኔታዎች እንደየ ሁኔታውና እንደየነገሩ ደረጃ የሚለዋወጡ፣ የሚቀያየሩ፣ ሊገመቱና ሊታዩ የማይችሉ በመሆናቸው እነዚህ ሊገመቱ የማይችሉ ሁኔታዎች ከግምት ውስጥ በማስገባት እንደ ነገሩ ሁኔታ፣ እንደ አካባቢው ሁኔታ፣ እንደ ጊዜው ሁኔታ፣ እንደ ህብረተሰብ ክፍሉ ሁኔታ ከልካይ እና አጋጅ ደንቦችን ማውጣትና ማሻሻል ስለሚያስፈልግ ተለዋዋጭነትን ከግምት ውስጥ ያስገባ ነው ማለት ነው። ይህን ተለዋዋጭነት ከግምት ውስጥ በሚያስገባበት ጊዜ ዋነኛ መሰረቱ የሚከሰተው ችግር፣ የሚተላለፈው ውሳኔ እና የሚወሰደው እርምጃ ተመጣጣኝነታቸው ከግምት ውስጥ እንዲገባ ነው ማለት ነው።
አዋጁ ቀደም ሲል የተላለፉ ደንቦችና ውሳኔዎች በዚህ አዋጅ ማዕቀፍ ውስጥ ተካተው የአስገዳጅነት ደረጃቸው ከፍ ብሎ እንዲወጣ የሚያግዝ መሆኑንም አቶ ንጉሱ ጥላሁን ገልጸዋል።
እነዚህ ጉዳዮች አስገዳጅነት እንዲኖራቸው ባስፈለገበት በአሁኑ ጊዜ እና አስገዳጅ ደንቦችንና መመሪያዎችን ባላወጣንበትና ተግባራዊነታቸው በሚንጠባጠቡበት ጊዜ ይህንን አዋጅ ማውጣቱ በእጅጉ ወቅታዊና ጊዜውን የዋጀ ይሆናል ማለት ነው። ስለሆነም ቀደም ሲል የወጡት ውሳኔዎች፣ የተላለፉት ውሳኔዎች በዚህ አዋጅ ማዕቀፍ ውስጥ ተካተው የአስገዳጅነት ደረጃቸው ከፍ ብሎ ጎልብቶ ጠንክሮ እንዲወጣ እድል ይሰጣል ማለት ነው። ስለዚህ ይህንን አዋጅ ይህንን እድል ለመጠቀም የጥርጊያ መንገድ አድርገን እንወስደዋለን ማለት ነው።
ደንቦች ባልወጡበት፣ ተፈጻሚነት በሌለበት አዋጁ ለህብረተሰቡ ከመገለጹ ጋር ተያይዞ ለተነሱ ጥያቄዎች አዋጁ በህገ መንግስቱ ላይ የተቀመጡ ድንጋጌዎች መነሻ በማድረግ ዝርዝር ጉዳዮች ቀጥሎ እንዲወጡ በማሰብ የወጣ መሆኑን ተናግረዋል።
ቢካተት እና ለተወካዮች ምክር ቤት ለ5 ወር እንዲጸድቁ ቢደረግ እነዚህ እገዳዎች መነሳት ሲኖርባቸው እንዳይነሱ፣ መጥበቅ ሲኖርባቸው እንዳይጠብቁ በማዕቀፍ ውስጥ ሆኖ ይታሰራሉ ማለት ነው። ስለዚህ ዝርዝሩ ቀጥሎ በሚወጣው ደንብ እንዲወጣ አስፈላጊ ስለሆነ ነው። በአዋጆች በሚወጡበት ጊዜ ዝርዝር ጉዳዮች ከዛ በታች ባሉ በደንቦችና በመመሪያዎች ድንጋጌ መልስ የሚያገኙ ስለሆነ እነዚህ በሚቀጥሉት ቅርብ ቀናት መልስ የሚያገኙና ወደ ተግባር የሚገባባቸው ይሆናሉ ማለት ነው።
ክልሎች ቀደም ብለው የአስቸኳይ ጊዜ አዋጅ በማውጣታቸው የፌዴራል መንግስት ያወጣው የአስቸኳይ ጊዜ አዋጅ ከክልሎች ውሳኔ ጋር እንዴት ይጣጣማል የሚሉ ጥያቄዎች የተነሱ ሲሆን፣ ክልሎች የፌዴራሉን ውሳኔ የሚያከብሩ ሲሆን የራሳቸውን ነባራዊ ሁኔታ መነሻ በማድረግ ሊያጠብቁና ሊያሰፉ የሚችሉ መሆኑንም አቶ ንጉሱ ጥላሁን ገልጸዋል።
ውሳኔዎች መፈጸም የሚገባቸው መሆኑ እንደተጠበቀ ሆኖ በራሳቸው ነባራዊ ሁኔታ በትንሹ የፌዴራል መንግስቱን ውሳኔ ወስነው ፈጽመው ሲያበቁ በራሳቸው ሁኔታ ግን ሊያጠብቁ ሊያሰፉ ይችላሉ። ትንሹን ግን የፌዴራል መንግስቱን ውሳኔ የመፈጸም ግዴታ ይኖርባቸዋል።
የሚኒስትሮች ምክር ቤት የቫይረሱን አሳሳቢነት ግንዛቤ ውስጥ በማስገባት በ5 ወር ማዕቀፍ ውስጥ አዋጁ መታወጁን ገልጸው፣ የፖለቲካ ፓርቲዎች ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ባደረጉት ውይይት ከቫይረሱ አስጊነት የተነሳ ሀገርን ለማቆም የሚረዱ ጉዳዮች ላይ መመካከራቸውን ገልጸዋል።
በተደረገው ውይይትም የፖለቲካ ፓርቲዎችም ይሄ ጉዳይ መንግስት የሚወስናቸው ውሳኔዎች፣ የሚያያቸው አተያዮች፣ የፖለቲካ ፓርቲዎችም በሀገራቸውና በሕዝባቸው ጉዳይ ምንም እንኳን የፖለቲካ ልዩነት ቢኖርም አንድ ናቸውና የመጣው ጉዳይ የፖለቲካ ልዩነት፣ የሃይማኖት ልዩነት፣ የብሔር ልዩነት፣ የአካባቢ ልዩነት፣ ማንኛውንም ልዩነት ከግምት ውስጥ አስገብቶ ሳይሆን ለሁሉም ኢትዮጵያውያን ለሁሉም የሰው ልጅ የመጣ በመሆኑ አንድ ሆነን ቆመን ተመካክረን ይህን ጊዜ ማለፍ አለብን የሚል አቋም በመያዛቸው እጅግ የሰከነና ጠቃሚ ውይይት ተደርጓል።
አዋጁ የኮሮና ቫይረስ መስፋፋትና የወደፊት አስጊነትን መነሻ በማድረግ የወጣ አዋጅ በመሆኑ የፖለቲካ ፓርቲዎችም የተቀበሉት መሆኑ የተገለጸ ሲሆን፣ የሚኒስትሮች ምክር ቤትም ይህንኑ በመረዳት ተቀብሎ ውሳኔ አስተላልፏል። አዋጁም በተወካዮች ምክር ቤት እንደጸደቀ ማስፈጸሚያ ደንቦችና መመሪያዎች እንደሚወጡና ለሕብረተሰቡ የሚገለጹ መሆኑም ተመላክቷል።
ለኢትዮጵያ ዜና አገልግሎት በሰጡት መግለጫ እንደተናገሩት የኮሮና ቫይረስ ወረርሽኝ ስርጭትን ለመከላከል፣ ለመቆጣጠርና በሕዝብ ላይ የሚያስከትለውን ጉዳት ለመቀነስ በሚኒስትሮች ምክር ቤት የወጣው የአስቸኳይ ጊዜ አዋጅ በኮማንድ ፖስት አይተዳደርም ብለዋል።
ኮማንድ ፖስት ለአስቸኳይ ጊዜ አዋጅ አፈጻጸምና አስተዳደር ከዚህ በፊት ይቋቋም ነበረ። ሕገ መንግስታችን አንቀጽ 93 ግን የሚለው አጠቃላይ የአስቸኳይ ጊዜ አዋጅን ማወጅና አስተዳደሩን በተመለከተ በሚኒስትሮች ምክር ቤት በኩል እየተወሰነ ሊሄድ እንደሚችል ነው የሚያስቀምጠው። ስለዚህ አሁን ኮማንድ ፖስት ልንለው አልፈለግንም። የሚኒስትሮች ምክር ቤትና ሚኒስትሮች ኮሚቴ ነው ያልነው። ለምንድን ነው? በሀገራችን ከዚህ በፊትም በነበረው ሁኔታ የአስቸኳይ ጊዜ አዋጅ ሲባልና ኮማንድ ፖስት ሲባል ጥሩ ነገር የለም። ስለዚህ ህዝቡ ላይ የተፈጠረ የስነ ልቦና ተጽዕኖ አለ፣ መጥፎ የስነ ልቦና ተጽዕኖ አለ። ስለዚህ ያንን ስም መልሰን መጠቀም አልፈለግንም። አስቸኳይ ጊዜ አዋጅም በህገ መንግስቱ የተቀመጠ ስም ስለሆነ እንዲሁም በዓለም አቀፍ ደረጃም በዚሁ ስም የሚጠራ በመሆኑ ምክንያት እንጂ ህዝባችን ውስጥ ከተፈጠረው ስሜት በመነሳት በተለየ ሁኔታ ባየነው ነበረ። ስለዚህ በሚኒስትሮች ምክር ቤት ነው በአሁኑ ሰዓት የሚተዳደረው። ሚኒስትሮች ምክር ቤት በሚቀጥለው ደንብ ሲያወጣ ተጨማሪ ኮሚቴዎች ዛሬም ያያቸው አለ። ቀጥሎም ደግሞ ተጨማሪ ኮሚቴዎች ይህንን አዋጅ ለማስፈጸም ህዝቡን ጤንነት ለመታደግ አደጋውን ለመቀነስ ያስፈልጋል ያላቸውን ሊያስፈጽሙለት የሚችሉትን የተለያዩ አካላት በኮሚቴ ደረጃ እያደራጀ አፈጻጸሙን ሊከታተል ይችላል ማለት ነው።
የአስቸኳይ ጊዜ አዋጁ የተደነገገው ህዝቡን ለመታደግ እንደሆነ መገንዘብ እንደሚገባ የገለጹት ወይዘሮ አዳነች ህዝቡ የኔ አዋጅ ነው በሚል ወስዶት ተባባሪ እንዲሆንም ጠይቀዋል።
ህዝባችን ከዚህ በፊት ስለ አስቸኳይ ጊዜ አዋጅ በሚያውቀው በሰማው ወይም ደግሞ በተሰማው ስሜት ሳይሆን አሁን ህዝቡን ለመታደግ መሆኑን በመረዳት ሀገራችንን ከከፋ ችግር እና ቀውስ ለመከላከል መሆኑን የጉዳቱን መጠን ለመቀነስ መሆኑን በመረዳት የራሱ አዋጅ አድርጎት እኔን ለመከላከል ነው፣ እኔን ለመታደግ ነው፣ ሀገራችንን ከዚህ አፍጦ ከመጣብን ቀውስ ሊያወጣ የሚችል እርምጃ ነው የሚወሰደው እንጂ ማንንም በተለየ ሁኔታ ለመጉዳት ወይም ደግሞ የተለየ ተጽዕኖ ለማሳደር እንዳልሆነ ነው ብሎ በመረዳት ተባባሪ መሆን ያስፈልጋል። ለአዋጁም ያለው ስሜት ይኸው መሆን አለበት ብዬ አምናለሁኝ። ዝርዝር ሁኔታው ምንድን ነው ክልከላው የሚለው ምንም ነገር ብዥታ ህዝባችን ራሱን ለመታደግ አገሩን ለመታደግ ሌላውንም ለመታደግ አስፈላጊውን ትብብር፣ ጥንቃቄም እንዲሁም ደግሞ ማድረግ ያለበትን ድርጊት በመነጋገርም በመረዳዳትም ሌላውንም ከግንዛቤ በማስገባት ከምን ጊዜውም በላይ በነቃና በተደራጀ በተባበረ መንገድ መስራት መቻል አለበት፣ መንቀሳቀስ መቻል አለበት።
ላቦራቶሪ ምርመራ የተደረገ ሲሆን ከነዚህ ውስጥ አንድ ሰው በቫይረሱ መያዙ ተረጋግጧል። በአጠቃላይ በቫይረሱ የተያዙ ሰዎች ቁጥር 56 መድረሱንም የጤና ሚኒስትሯ ዶክተር ሊያ ታደሰ በሰጡት መግለጫ አስታውቀዋል።
ባለፉት 24 ሰዓት ውስጥ 294 የላቦራቶሪ ምርመራዎች የተደረጉ ሲሆን ከእነዚህም ውስጥ አንድ ሰው በኮሮና ቫይረስ መያዙ ተረጋግጧል። በዚህም አጠቃላይ በቫይረሱ የተያዙ ሰዎች ቁጥር 56 ደርሷል። ዛሬ በኮሮና ቫይረስ መያዙ የተረጋገጠው ግለሰብ የትውልደ ኢትዮጵያዊ ሆኖ ካናዳዊ ሲሆን ከካናዳ ወደ ዱባይ ከዚያም ከዱባይ ወደ ኢትዮጵያ የመጣና በለይቶ ማቆያ ሆቴል ውስጥ የሚገኝ ነው።
እስከ ዛሬ ድረስ በኢትዮጵያ በኮሮና ስለተያዙ ሰዎችና ስለ ክትትላቸው ሁኔታን በተመለከተ ዶክተር ሊያ ታደሰ ለኢትዮጵያ ዜና አገልግሎት በሰጡት መግለጫ አብራርተዋል።
እስካሁን በበሽታው ከተያዙት ግለሰቦች ውስጥ እንግዲህ በሕክምና ውስጥ ያሉትን ስንመለከት ሁለቱ በጽኑ ሕክምና ላይ ሲሆኑ ሌሎቹ ክትትል እየተደረገላቸው ይገኛል። አራት ከዚህ በፊት ያገገሙ የገለጽናቸውና ሁለት በዚህ በሽታ ምክንያት ህይወታቸው ማለፋቸው ይታወቃል። በአጠቃላይ እስካሁን ድረስ የተደረጉ የላብራቶሪ ምርመራዎች 2790 የደረሱ ሲሆን በየዕለቱም የላብራቶሪ ምርመራ
የጤና ድርጅት ምክረ ሀሳቦች ውስጥ አንዱ መሆኑን ዶክተር ሊያ ታደሰ ገልጸዋል። በዚህም መሰረት ከተለያዩ ሀገራት ወደ ኢትዮጵያ የመጡ መንገደኞች በራሳቸው ወጪ በሆቴሎች ክትትል እየተደረገላቸው መሆኑን አንስተዋል። የአስገዳጅ የለይቶ ማቆያው ከተጀመረ እስካሁን ድረስ አስፈላጊው ምርመራ ተደርጎላቸው 14 ቀን የለይቶ ማቆያ ጊዜያቸውን የጨረሱ 554 ሰዎች ከለይቶ መቆያ መውጣታቸውን ተናግረዋል።
በወጣውም መመሪያ መሰረት መንገደኞች በራሳቸው ወጪ በሆቴሎች ውስጥ እንዲቆዩ ተደርገው ክትትል እየተደረገላቸው ሲሆን በአስገዳጅ ሁኔታ ከተለያዩ ሀገራት እንዲመለሱ የተደረጉ ኢትዮጵያውያን በዩኒቨርሲቲዎችና በተለያዩ ትምህርት ቤቶች ውስጥ በመንግስት ወጪ እንዲቆዩና በኳረንታይን ክትትል እንዲደረግላቸው እየተደረገ ይገኛል። ይሄ አስገዳጅ ለይቶ ማቆያ ከተጀመረበት ጊዜ ጀምሮ እስካሁን ድረስ አስፈላጊው ምርመራ ተደርጎላቸው የ14 ቀን የለይቶ መቆያ ጊዜያቸውን የጨረሱ 554 ሰዎች እስካሁን ድረስ ከለይቶ ማቆያ እንዲወጡ ተደርጓል።
ሚኒስትሯ አክለውም የለይቶ ማቆያ ጊዜያቸውን የጨረሱት ግለሰቦች ወደ ማህበረሰቡ ከተቀላቀሉ በኋላ ህብረተሰቡ ከመድሎና ማግለል ነጻ በሆነ አኳኋን ሊቀበላቸው ይገባል ብለዋል።
ለይቶ ማቆያ ውስጥ የበሽታው ምልክት ታይቶባቸው ምርመራ ተደርጎ በሽታው የተገኘባቸው ግለሰቦችን አስፈላጊው ሕክምና እየተደረገላቸው ሲሆን እነዚህ ግለሰቦች ከሌላ ቤተሰብና ማህበረሰብ ጋር ምንም አይነት ግንኙነት ሳይኖራቸውና በሽታውን ሳያስተላልፉ ለመቆጣጠር ትልቅ እድልን ፈጥሯል። ይሄ የለይቶ ማቆያ በሚኖራቸው ቆይታ ውስጥ አስፈላጊው የሆነ የጤና ክትትል የሚደረግ ሲሆን 14 ቀን ከሞላቸው በኋላ አስፈላጊው ምርመራ ተደርጎ በሽታው እንደሌለባቸው ሲረጋገጥ ወደ ማህበረሰቡ የሚቀላቀሉ ሲሆን ወደ ማህበረሰቡ ሲቀላቀሉ እነዚህ ሰዎች በሽታው የሌለባቸው መሆኑን ማህበረሰቡም ከግምት በማስገባት ምንም አይነት የመገለልና ሌሎች ችግሮች እንዳይፈጠሩም በዚህ አጋጣሚ ማሳሰብ እፈልጋለሁ።